በአንድ እጅ ብዕራችን ከክንዳችን ደማችን በሚል መሪ ሀሳብ የጋዜጠኞች ልዩ የደም ልገሳና ቅስቀሳ መርሃ ግብር ሊካሄድ መሆኑን የብሔራዊ ደም ባንክ አስታውቋል።
የሰው ሕይወትን ስላዳኑ ምስጋና የምናቀርብበት ነው። ያው ደም መለገስ ውድ የሆነውና ክቡር የሆነውን የሰው ልጅ ሕይወት መታደግ ነውና ይሄንን ተግባር ለተወጡ ሰዎች ምስጋና የምናቀርብበት ነው። ሁለተኛው ስለ ደም ጥቅም፣ የደም አስፈላጊነት በሕክምና ዘርፍ ምን አይነት አስተዋጽኦ አለው በሚባል ደረጃ ለህብረተሰቡ ግንዛቤ የሚፈጠርበት ነው። ስለ ደም ልገሳ ንቅናቄ በመፍጠር ሰው የደም ልገሳን ወይም የደምን ጥቅም ተገንዝቦ ለወደፊቱ ንቅናቄ ደም እንዲለግስ የሚያደርግ ነው።
ቀንን ምክንያት በማድረግ ጋዜጠኞች በአንድ እጅ ብዕራችንን ከክንዳችን ደማችንን በሚል መሪ ቃል ጋዜጠኞችና የሕዝብ ግንኙነት ባለሙያዎች በበጎ ፍቃድ ደም ልገሳ ላይ ተሳትፎ እንዲያደርጉ የተላለፈ ጥሪ ሲሆን፣
መለገስ የአብሮነት ተግባር ነው፣ ጥረቱን ተቀላቅለው ሕይወትን ይታደጉ በሚል የጋዜጠኞችና የሕዝብ ግንኙነት ሰራተኞች ደም ልገሳ መርሃ ግብር እንደሚካሄድ የተገለጸ ሲሆን፣ የመገናኛ ብዙኃን ባለሙያዎች ደም መለገስ ያለውን ጥቅምና ለጤናው ያለው አስፈላጊነት ለህብረተሰቡ ግንዛቤ ማስጨበጥ ለማስቻል ያለመ እንደሆነ ተነግሯል።
የደም ልገሳውን ንቅናቄ እንዲቀላቀል ነው። ከዚህ በተጨማሪ የደምን አስፈላጊነት የመንግስት ኃላፊዎች፣ የሚመለከታቸው stakeholder ኦች እንዲያውቁት ማድረግና በጋራ መስራት ነው።
በዚህም መሰረት ነገ ቅዳሜ ዕለት ሰኔ 11 2014 ዓ.ም፣ እንደዚሁም ከነገ በስቲያ እሁድ ከጠዋቱ 2 ሰዓት ጀምሮ ጋዜጠኞችና የሕዝብ ግንኙነት ባለሙያዎች በበጎ ፍቃዳቸው ደም ይለግሳሉ ብለን እናምናለን።
የብሔራዊ ደም ባንክ ከኢብሳና ሚዲያ ጋር በጋራ በመሆን ነገ ከጠዋቱ 2 ሰዓት ጀምሮ የደም ልገሳና የቅስቀሳ መርሃ ግብር እንደሚያካሂድ ተነግሯል።
አካሎቻችን ውስጥ አንዱ ሚዲያ ነው። ሚዲያ እንግዲህ ባለፈው ዓመት ብዙ ውጣ ውረዶች አሳልፈናል። በህግ ማስከበሩም በተለያዩ ሁነቶችም የደም ማሰባሰቡ ሂደት ጋር ተያይዞ ብዙ ነገሮችን አሳልፈናል። ከነዚህ በጣም ከሚያግዙን፣ ህብረተሰቡ የደም ልገሳ ባህል እንዲሆን ከሚያደርጉ ውስጥ በከፍተኛ ሁኔታ ሚዲያዎች ከፍተኛ ሮል አላቸው። በዚህም ከፍተኛ ሚናቸውን ተወጥተዋል ብለን እናስባለን።
ነገ ከጠዋቱ 2 ሰዓት በብሔራዊ ደም ባንክ አገልግሎት ስቴዲየም አካባቢ በሚገኘው የኢትዮጵያ ቀይ መስቀል ማህበር ቅጥር ግቢ ውስጥ በሚገኘው የመለገሻ ማዕከል በመገኘት በበጎ ፍቃድ ደማችሁን በመለገስ ህይወትን እንድትታደጉ ጥሪ እናስተላልፍላችኋለን።
ደም በመለገስ የሰው ህይወት ለመታደግ የተግባቦት አማራጮችን መጠቀም አስፈላጊ እንደሆነ የተነገረ ሲሆን፣ በሀገራዊ ወቅታዊ ሁኔታ ምክንያት በኢትዮጵያ ደም የመለገሱ ባህል ተቀዛቅዟል ተብሏል። ይህንን ችግር ለመፍታት ህብረተሰቡ ደም የመለገስ ልምዱን አጠናክሮ መቀጠል እንደሚገባው ተመላክቷል።